በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የተወደዳችሁ ህጻናት፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህ የቅዱስ ቂርቆስ መንፈሳዊ የህጻናት መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ እኛን ህጻናት የሚያስተምሩ የተለያዩ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ ዛሬ መርሃ ግብራችንን የምንጀምረው በስነ ጽሁፍ ይሆናል። ስነ ጽሁፉን የምታቀርብልን እህታችን ሜሮን ናት። ስነ ጽሁፉን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን አላችሁ? ጥሩ። ዛሬ ስለ ቅዱስ ክርስቶስ ሰምራ ጣፋጭ ታሪክ ይዤላችሁ ቀርቤያለሁ። እናታችን ቅድስት ክርስቶስ ሰምራ አባቷ ደርሳኒ እናቷ እሌኒ ይባላሉ። ሀገሯን በኢትዮጵያ ነው። በሕግ በስርዓት በቤተሰቦቿ ካደገች በኋላ ሰምራ ጊዮርጊስ ለተባለ ክርስቲያን ተዳረችና 12 ልጆችን ወለደች። በትዳሯ መልካም ሴት፣ በሃይማኖቷም ብርቱ ተጋዳይ ነበረች። ልጆች፣ ተጋድሎ ማለት በሃይማኖት ውስጥ ያለ መከራ ወይም ፈተና ነው። ልጆች፣ እናታችን ቅድስት ክርስቶስ ሰምራ ሀሳቧ ሁሉ ከስጋዊ ነገር ወደ መንፈሳዊ ነገር ያደላ ነበር። ይህቺም እናታችን ሁልጊዜም መንኩሳ ፈጣሪዋን ማስደሰት አካሄዷንም በእግዚአብሔር መንገድ ማድረግ ትፈልግ ነበር። ለዚህም ደግሞ አብዝታ ትጸልይ ነበር። የነገሩትን የማይረሳ የለመኑትን የማይነሳ አምላክ ትመነኩስ ዘንድ ፈቀደላት። እርሱ ባይፈቅድ አትመነኩስም ነበር። ምክንያቱም ምንኩስና ለተፈቀደለት ለተመረጠ እንጂ የፈለገ ሁሉ አያገኘውም። እናታችን ክርስቶስ ሰምራም የእግዚአብሔር ፈቃድ መሆኑን ስታረጋግጥ የመጨረሻ ልጇ ሕፃን ነበርና እርሱን ይዛ ወደ ደብረ ሊባኖስ ገዳም ገባች። በዚህም ስትሰግድና ስትጸልይ ልጇን ስታጠባ መነኮሳቱ ቢያዩት ይህች ሴት ገዳማችንን ልታረክስብን ነው ብለው ተነጋገሩባት። ኋላም ነገሩን ሰምታ ብትጸልይ መልአኩ ልጇን ወስዶ ብሔረ ብፁዓን አስገብቶ አገኘችው። እሷም ደነገጠች። ልጆች፣ ብሔረ ብፁዓን ማለት ከዓለማተ መሬት ውስጥ አንዷ ስትሆን ቅዱሳን እናቶችና አባቶች በጋብቻ ተወስነው የሚኖርበት ቦታ ነው። ከዚህም በኋላ መልአኩም ተገልጾ አይዞሽ ልጅሽ ከህፃናቱ ጋር ብሔረ ብፁዓን ገብቷል አላት። ተክለ ሊባኖስ የነበረው ስሙም ተቀይሮ ዳግማዊ ቂርቆስ ተብሏል አላት። እሷም ደስ እያላት ተጋድሏን ቀጠለች። በደብረ ሊባኖስ ገዳም 12 ዓመት ከቆየች በኋላ ወደ ሐይቅ በመሄድ ለ7 ዓመት ስርዓተ ገዳማትን ተማረች። ከዚያ ተመልሳም ወደ ጣና ሐይቅ በመሄድ በባህር ውስጥ ቆማ ለ12 ዓመት በሰውነቷ ላይ አሳዎች እየተመላለሱባት ጸለየች። ተጋድሏን ፈጽማ ነሐሴ 24 ቀን አረፈች። ይህች እናት ግን ከሁሉ ልዩ የሚያደርጋት በግንቦት 12 ቀን ጌታችን ተገልጾ ምን ላድርግልሽ ሲላት የጸለየችው ጸሎት ነው። ይህም ጸሎት ሰውን ሁሉ ብትምረው ደስ ይለኝ ነበር፣ ነገር ግን ሰው መበደሉ አይቀርምና በደል ጥፋት ይጠፋ ዘንድ ዲያብሎስን ማርልኝ ብላ ለመነችው። ጌታችንም እንዳወደድሽ ይሁን ፈቃዱ ሆኖ የሚመለስ ከሆነ አላት። ዲያብሎስ ግን ተመጻዳቂ ነውና ከኔ የተሻለ መፍጠር ስላልቻለ ነው፣ እኔ የእሱ ተገዢ መሆን አልፈልግም አላት። ከዚህም በኋላ እናታችን ክርስቶስ ሰምራን ነጥቆ ወደ ሲኦል ሊወስዳት ሲል መልአኩ ደርሶ አስጣላት። ይህም ልመናዋ ሌሎች ከጠየቁት ሁሉ ልዩ በመሆኑ ድንቅ ሲባል ይኖራል። ለዲያብሎስ ሳይቀር ምሕረት የለመነች እናት ያሰኛታል። ልጆች፣ ከእናታችን ከቅድስት ክርስቶስ ሰምራ ምልጃዋ፣ በረከቷ፣ ረድኤቷ አይለየን። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከስነ ጽሁፉ ተመልሰናል። ከስነ ጽሁፉ ብዙ እውቀቶችን እንደገበያችሁ ተስፋ አድርጋለሁ። ስነ ጽሁፉን ላቀረበችልን ለእህታችን ሜሮን ቃለ ሕይወትን ያሰማልን፣ አሜን። አሁን በመቀጠል እናስተዋውቃችሁ የሚለው መርሃ ግብራችን ይቀጥላል። እናስተዋውቃችሁ የሚለውን መርሃ ግብራችንን የሚያቀርቡልን እህታችን ጽዮንና እህታችን ቬሮኒካ ናቸው። ዝግጅቱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ልጆች እንደምን ከረማችሁ? ይህ የእናስታውቃችን መርሃ ግብራችን ነው። እንደተለመደው አሪፍ ዝግጅት ይዘንላችሁ ቀርበናል። ባለፈው ይዘንላችሁ የቀረብነው ታስታውሳላችሁ አይደል?
ባለፈው ስለ አዕዋፋት ዝርያ ስለሆነው ስለ ሰጎን ነበር። አሁን ደግሞ ስለ በግና ስለ ፍየል ይሆናል።
እናንተስ ስለ በግና ስለ ፍየል ምን ያህል ታውቃላችሁ? በቤታችሁ ተነጋገሩበት። እኛም የተረዳነውን የተማርነውን እነግራችኋለን። በጥሞና ተከታተሉን።
በመጽሐፍ ቅዱስ ስለ በግም ሆነ ስለ ፍየል በተለያየ ቦታ ተጽፎ ይገኛል። ለአብነትም ያክል በማቴዎስ ወንጌል ምዕራፍ 25 ከቁጥር 32 እስከ 33 ድረስ ስለ በግና ስለ ፍየል ልዩነታቸው ተጽፎ ይገኛል።
ልጆች ብዙውን ጊዜ ደግ የዋህ የሆነ ሰው በበግ አይመስሉትም፣ እንደ ሞኝ ይቆጥሩታል። እገሌ እኮ በግ ነው ሞኝ ነው በማለት እንደ ስድብ በመቁጠር እንሳደብበታለን። ይሄ ደግሞ ልክ አይደለም።
በጎ የሆኑ መልካም የሚያደርጉ ሰዎች በበግ ይመሰላሉ። ታዲያ ስንቶቻችን ነን ስለ በግ ጥሩነት የምናውቀው? ራሳችንን እንጠይቅ። በግ መሆን መታደል ነው። ደግሞ በግ እኮ በጣም የሚወደድ የቤት እንስሳ ነው።
በተቃራኒው ደግሞ መጥፎና የማይታዘዙ ሰዎች በፍየል ይመሰላሉ። የማይገባ ወሬ የሚያወሩት፣ ሰውን ከሰው የሚያጣሉ ሁሉ በፍየል ይመሰላሉ።
ስለ በግ ካነሳን ዘንድ አንዳንድ ነገር ለልጆች እንበላቸው። በጎች በተለያዩ ዓለማት ይኖራሉ። በሀገራችን በኢትዮጵያም በሁሉም ቦታ ይገኛሉ። ጸጉራቸውም ለልብስነት ይውላል። በተለይም ከፍተኛ ቅዝቃዜ ባለባቸው ቦታዎች እንደ ደብረ ብርሃን አካባቢ በጎች ይኖራሉ። ጸጉራቸውም ተሸልቶ ወይም ተላጭቶ በፋብሪካ ገብቶ ከተሰራ በኋላ ብርድ ልብስ ሆኖ እንለብሰዋለን።
በገጠር አካባቢ የበግ አጎዛ ስንቀመጥ ወንበር እንዳይቆረቆረን ይነጠፍልናል፣ ለመኝታም ያገለግለናል።
ከብት የሚጠብቁ ጠባቂዎች ወይም እረኞች ከብርድ ለመከላከል የበግ ለምድን ይለብሳሉ።
የበግ ጅማት በተለይ ከዜማ መሳሪያዎች አንዱ ለበገና መሳሪያነት እንጠቀምበታለን። በበግ ጅማት የተሰራ በገና ድምፁ ጥሩ ስለሆነ ይወደዳል።
በጎች ትሑታን ናቸው። ይህም ማለት ትዕቢተኞች አይደሉም ማለት ነው። በመንገድ ሲሄዱ ያዩዋቸው እንደሆነ መሬት መሬት ማየት እንጂ ቀና ቀና ብቻ በማለት የሚሄዱ አይደሉም። እንቅፋት እንዳይመታቸውም ይጠነቀቃሉ።
ፍየሎችን ካያቻቸው ደግሞ ቀና ቀና ብለው መሄድ መንቀዥቀዥ እንጂ ሲሄዱ አይጠነቀቁም፣ ሰውንም አያከብሩም።
በጎች ሀፍረታቸውን ይሸፍናሉ። ሀፍረት ማለት ምን ማለት እንደሆነ ታውቃላችሁ? ሀፍረት ማለት በሰው ዘንድ የሚያስቀይም መጥፎ ጠባይ ማለት ነው። በጎች በጎ ስራ ለመስራት ጥረት ያደርጋሉ። ስህተት ቢሳሳቱ እንኳን ይጸጸቱና ወደ መልካም ስራቸው ይመለሳሉ። ጻድቃንም እንዲሁ በበጎች ስለሚመሰሉ ጥሩ ነገር ለመስራት ይጥራሉ። ቢሳሳቱ እንኳን እኛን ለማስተማር ወይም ራሳቸውን ይመልሳሉ እንጂ በክፉ ስራቸው አይቀጥሉበትም።
ይገርማችኋል ልጆች፣ ፍየሎች ግን እንዲህ አይደሉም። በጎ ስራ ከመስራት ይልቅ ስህተታቸውን ይቀጥሉበታል። ሲመክሯቸውም አይሰሙም።
በጎች ውሏቸው ይታወቃል። ተደብቀውም የሚያደርጉት ነገር አይኖርም። ጠባያቸውም ይታወቃል። ጥፋት እንኳን ቢያጠፉ ግልጽ ሆነው ሳይደብቁ ይናገራሉ። ተሸሽገውም የማይገባ ነገር አያደርጉም። ጻድቃን ሰማዕታትም ተደብቀው ከእግዚአብሔር ሸሽተው የማይሆን ነገር አያደርጉም።
ፍየሎች ግን ውሏቸው አይታወቁም። ተደብቀው የማይገባ ስራ ይሰራሉ። ጠባያቸውም አይታወቅም። ጥፋታቸውን እየደበቁ የሚኖሩ ናቸው። ሌሎችንም ያሳስታሉ፣ ይዋሻሉ፣ ያታልላሉ።
ልጆች በግ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ይህ ለምን እንደተባለ ታውቃላችሁ? በአብርሃም ዘመን አብርሃም ልጁን ይስሐቅን ሊሰዋው በሄደ ጊዜ ጌታችን ኢየሱስ ክርስቶስ ደግነቱን አይቶ በዕፀ ሳቤቅ የተያዘ በግ አሳይቶት ነበር። አብርሃምም ይህንን በግ ሰውቶት ነበር። ልጆች ይህ ምሳሌነቱ በይስሐቅ ፋንታ በጉ እንደተሰዋ ጌታችን ኢየሱስ ክርስቶስም በእኛ ጥፋት እሱ ተሰቅሎልናል፣ ተሰውቶልናል። ለዚህም ነው ጌታችን ኢየሱስ ክርስቶስ የታረደው በግ የሚባለው።
ጌታችን ኢየሱስ ክርስቶስ እኛን ክርስቲያኖች በበግ መስሎናል። በጎቼ ድምጼን ይሰሙታል ብሎናልና። ልጆች ድምጹም እንደሆነ ታውቃላችሁ፣ ወንጌሉ ነው፣ ትእዛዙንም መፈጸም ነው።
ስለዚህ ልጆች እኛ ምእመናን በበግ እንመሰላለን፣ እረኛችንም ጌታችን ኢየሱስ ክርስቶስ ነው። ስለዚህ ጌታችን የሚነግረንን ሁሉ ማዳመጥ አለንም። እሱ ባሰማራን ቦታ መሰማራት አለብን። ልጆች ለዛሬው በዚህ ቆየን። በዝግጅቱ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ልጆች እስከ ዝግጅታችን ፍጻሜ ድረስ አብረናችሁ የቆየ ነው እኔ ቬሮኒካ ያዕቆብ፣ በጋራ በመሆን ነው።
እኔ ጽዮን ሙላቱ
በቀጣይ ዝግጅታችን እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ ልጆች ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለእህቶቻችን ቃለ ሕይወትን ያሰማልን። ልጆች ከዝግጅቱ የተለያዩ ቁም ነገሮችን እንዲሁም ከዚህ በፊት ያሉትና አሁን የአሁኑን ጨምሮ የተለያዩ እንስሳት ከቤተ ክርስቲያን ጋር ያላቸውን ግንኙነቶች አይታችሁ ነበር አይደል? በጣም ጥሩ። በድጋሚ ቃለ ሕይወትን ያሰማልን። አሜን። አሁን በመቀጠል መዝሙር ይቀርብልናል። መዝሙሩን አብረን በተመስጦ እየዘመርን እንቆይ። እሺ፣ ወደ መዝሙሩ እንሄዳለን።
እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16።
አንቺ ተዋህዶ አንቺ ተዋህዶ ጥንት የነበርሽ አሁንም ቀደምት ነሽ ከሁሉ የሚመስልሽ የለም። ቅዱስ ባኮስ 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 ጀነረበው እልልልልልል መጽሐፉን ሲያነበው ትንቢተ ኢሳይያስን አተኩሮ ቢያየው ቅዱስ ፊልጶስ ነው ስለ አንቺ ያስተማረው። በእውነት ተዋህዶ ቅድስት እምነቴ አንቺ ነሽ አንቺ ነሽ የእውነት ቤቴ። ተዋህዶ ቅድስት እምነቴ አንቺ ነሽ አንቺ ነሽ የእውነት ቤቴ። እንዲህ እያለ ነው ሚስጥርሽን ያብራራው የጌታ ሕመሙ በእውነት ያስተማረው። ሲሰብክ ሐዋርያት የሰበኩሽ ያስተማሩሽ ጠባብ መንገድ የእውነት መንገድ ተጓዝንብሽ። ሐዋርያት የሰበኩሽ ያስተማሩሽ ጠባብ መንገድ የእውነት መንገድ ተጓዝንብሽ። በሸላቾቹ ፊት ዝም ያለው በግ ነው ያጸናሽ መስርቶ ለእኛ ለምናምነው መስርቶ ያጸናሽ በደሙ ያቤዛሽ እናት ተዋህዶ ያኑረን በቤትሽ። አሜን። ሰማዕታት የሞቱልሽ በደማቸው ያከበሩሽ ያከበሩሽ አከበርንሽ። ሰማዕታት የሞቱልሽ በደማቸው ያከበሩሽ ያከበሩሽ አከበርንሽ።
እሺ ልጆች፣ ከዝማሬው ተመልሰናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን ዝማሬ መላእክትን ያሰማልን፣ አሜን። እሺ ልጆች፣ አሁን በመቀጠል አዲስ ዝግጅት ይቀርብላችኋል። ዝግጅቱ እኛ በቤታችን ሆነን ከምናደርጋቸው ነገሮች አንዱ ነው። ይህ ዝግጅት የስዕል ትምህርት ነው። የስዕል ትምህርት ሁላችንም የምንከታተለው የሚገባ ትምህርት ነው። ምክንያቱም አሁን ትምህርት ስለተዘጋ ጊዜያችንን በስዕል ማሳለፍ አለብን ማለት ነው። እኔም እንግዲህ እንደምታዩት እስራስ እና ወረቀት ይዣለሁ። እናንተም ደግሞ በቤታችሁ ሆናችሁ የሚያስፈልጉትን ለስዕል የሚያስፈልጉትን እንደ እስራስና ወረቀት የተለያዩ መሳሪያዎችን ይዛችሁ ጠብቁ። እሺ፣ የሌላችሁ ደግሞ በሚቀጥለው አዘጋጁ። አሁን ዝግጅቱን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ? የቅዱስ ቂርቆስ የሕፃናት ዝግጅት ተከታታዮች፣ እኔ ፍቃደ ሥላሴ እባላለሁ። ከኔ ጋር ደግሞ የፍኖተ ጥበብ የሚል የስዕል ልምምድ ይኖረናል ማለት ነው። ስለዚህ ከኔ ጋር የስዕል ትምህርትን ትማራላችሁ። ስለዚህ የተለያዩ የሚያማምሩ ነገሮችን በጣም በቀላሉ እንዴት እንደምትስሉ እኔ አስተምራችኋለሁ ማለት ነው። ዝግጁ ናችሁ አይደለ? እዚህ እንቀጥላለን ማለት ነው። እዚህ ጋር የምታያቸው ነገሮች በጠቅላላ ተማሪዎች የሰሯቸው ስራዎች ናቸው። እዚህ ጋር በሀረግ ፍኖተ ጥበብ ብለው የተሰራ አለ። እዚህ ጋርም ደግሞ በመቆራረጥ መስቀሎችን፣ አበባዎችን ሰርተዋል ማለት ነው። እዚህ ጋርም እንደምታያቸው። ስለዚህ ስዕል በጣም ቀላልና ማንም ሰው መስራት ይችላል። እናንተ ደግሞ እንደምትችሉ እርግጠኛ ነኝ። ትችላላችሁ አይደለ? ስለዚህ ከኔ ጋር እናያለን ማለት ነው።
መጀመሪያ ስለ ስነ ጥበብ ምንነት፣ ጥቅም እና ደግሞ አስፈላጊነት እንነጋገራለን። ስነ ጥበብ ምንድን ነው? መጀመሪያ ስነ ጥበብ የምንለው ነገር አንዳንድ ሰዎች የዓለም ቋንቋ ነው ይሉታል። የዓለም ቋንቋ ምንድን ነው? መግባቢያ ነው አይደለ ልጆች? አዎ። አንድ ሰው ከአንድ ሰው ጋር ወይም አንድ ማህበረሰብ ከሌላ ማህበረሰብ ጋር የሚግባባበት መግባቢያ ነው። ስዕልም ልክ እንደዚሁ አንድን ሰውና ሰው የሚያግባባ እይታዊ መግባቢያ ቋንቋ ነው ማለት ነው። ስለዚህ ሰዎች ሀሳባቸውን፣ አመለካከታቸውን፣ መልእክቶችን በስዕል ያስተላልፋሉ ማለት ነው። ሌላው ስዕል የፈጠራ ውጤት ነው ማለት ነው፣ ወይም ደግሞ የፈጠራ ስራ ነው። ሌላኛው ደግሞ ስዕል የፈጣሪን ፍጥረት አስመስለን ደግመን የምንሰራበት ስራ ነው ማለት ነው። ስለዚህ ፈጣሪ ተፈጥሮን፣ ሰማይን፣ ምድርን ሁሉን ነገር ቆንጆ አድርጎ ፈጥሯል አይደለ? የእሱን እኛ ደግሞ በቀለም፣ በእርሳስ፣ በተለያየ ነገር ያንን ለማስመሰል እንሞክራለን ማለት ነው። ሌላው ስነ ጥበብ ወይም ስዕል የምንለው ነገር የመስመር፣ የቅርጽ፣ የድምፅ፣ የእንቅስቃሴ በማደራጀት እና በመደርደር የምንሰራበት ተግባር ነው ማለት ነው። እሺ፣ እንግዲህ እኔ የምስልላችሁ በማርከር ነው፣ ለእናንተ ጎልቶ እንዲታይ ማለት ነው። እናንተ ግን በእርሳስና በወረቀት ላይ በላጲስ እያጠፋችሁ እያስተካከላችሁ እንድትሰሩ ማለት ነው። ስለዚህ marker፣ color ምናምን የሌለ ነገር ቤተሰቦቻችሁን እንዳታስቸግሩ፣ በእርሳስና ብቻ መስራት ትችላላችሁ ማለት ነው። እዚህ ዛሬ የምንነጋገረው ስለ መስመር ነው። መሰረታዊ የስነ ጥበብ ባህሪያት የምንላቸው ከዛ ውስጥ የመጀመሪያዋ ትንሿ ነገር ነጥብ ነች። እቺ ነጥብ ትታያችኋለች አይደለ? ከዚህ የሚያንስ ነገር የለም ማለት ነው። ከነጥብ የሚያንስ ነገር የለም። ከዛ ቀጥሎ መስመር ነው ያለው። መስመር የአንድ ነጥብ እንቅስቃሴ ነው። አንድ ነጥብ ከአንድ ቦታ ተነስቶ ወደ አንድ ቦታ ሲሄድ መስመር ይሰራልናል። ለምሳሌ አንድ ነጥብ ከላይ ተነስቶ ወደ ታች ሲሄድ መስመር ሰራልን አይደለ? ይህንን መስመር ምን እንለዋለን? ቋሚ መስመር እንለዋለን። ሌላኛው ሁለተኛው ደግሞ መስመር አንድ ነጥብ ችኛ ነጥብ ወደ ጎን ስትሄድ ምን አይነት መስመር ሰራችልን? አግድም መስመር ማለት ነው። አግድም መስመር። ስለዚህ መሰረታዊ መስመሮች የምንላቸው አራት ናቸው። አንደኛው ቋሚ መስመር፣ ሁለተኛው አግድም መስመር፣ ሶስተኛው ደግሞ ሰያፍ መስመር። እንደዚህ ከቋሚና ከአግድም መስመር ውጭ ያሉትን የተወሰነ ጠመም የሚሉትን ሰያፍ መስመር እንላቸዋለን። አራተኛው መስመር ጎባጣ መስመሮች፣ ይሄኛውን እንደዚህ እነዚህን ጎባጣ መስመር እንላቸዋለን። እነዚህ አራቱ መሰረታዊ መስመሮች ናቸው። ሶስት ደግሞ ከነዚህ መሃል ሌሎች መስመሮችን ልጨምርላችሁ። ሌላኛው ይሄኛውን zigzag መስመር እንለዋለን። Zigzag መስመር እነዚህ አራቱ መሰረታዊ ናቸው ብለናል አይደል? ከነዚህ መስመሮች የተፈጠረ ነው ማለት ነው እንጂ ራሱን ችሎም እንደ አንድ መስመር ወይም ደግሞ መሰረታዊ አንለውም ማለት ነው። ሌላኛው መስመር ደግሞ ይሄኛው መስመር ነው። ይሄኛውን wavy መስመር ወይም ደግሞ ጠመዝማዛማ መስመር እንለዋለን። ጠመዝማዛ መስመር እንለዋለን። ሌላኛውና የመጨረሻው መስመር ሽክርክር መስመር እንለዋለን። ይሄኛውን ደግሞ እነዚህን መስመሮች በደንብ ከተለማመዳችሁ ሌሎቹን የምንስላቸውን ስዕሎች በጣም ቀላል ይሆናሉ ማለት ነው። ስለዚህ እነዚህን ተጠቅመን እንዴት ደግሞ ስዕል መሳል እንደምችል ደግሞ እናያለን ማለት ነው። ይሄኛው ምን አይነት መስመር ነው? አግድም መስመር ነው አይደለ? ቅድም ተነጋግረናል። ስለዚህ አግድም መስመር ሰራን። ከዛ ደግሞ ይሄኛው ምን አይነት መስመር ነው? ጎባጣ መስመር። ስለዚህ ሌላ ደግሞ አንድ መስመር እዚህ ጋር ይሄኛው ቋሚ መስመር አይደለ? ስለዚህ ሶስቱን መስመሮች ተጠቀምን ማለት ነው። ሌላው ደግሞ ከነዚህ ከሶስቱ ውጭ ያለው ምንድነው? ሰያፍ መስመር። ስለዚህ ምን አይነት ስዕል ነው ይሄኛው? ገና በደንብ ግልጽ ካልሆነላችሁ ልጨምርላችሁ ደግሞ። ቅድም ሌላ ምን መስመሮችን አይተናል? ዚግዛግ መስመሮችን አይተናል አይደለ? ሌላ ደግሞ ጠመዝማዛማ መስመሮችን። ስለዚህ ይሄ ምን አይነት ስዕል ነው? የፀሐይ ስትጠልቅ የሚያሳይ ምስል ነው ማለት ነው። ስለዚህ ይህንን ስዕል በምንድን ነው ብቻ ነው ማለት ነው የሰራነው? መስመሮችን ተጠቅመን አግድም መስመር፣ ጎባጣ መስመር፣ ሰያፍ መስመር፣ ቋሚ መስመር፣ ዝግዛግ መስመሮችንና ተንቀሳቃሽ መስመሮች ወይም wavy መስመሮችን ተጠቅመን ነው ማለት ነው የሰራነው ማለት ነው። ሌላው መስመሮች ምን ይፈጥሩልናል ብዬላችኋል? የተለያዩ ምስልን ይፈጥርልናል ማለት ነው። ለምሳሌ አንድ ቁስ ደግሞ ሰርቼ ላሳያችሁ። ከዛ ወደዚህ ሰያፍ መስመር፣ ሰያፍ መስመር፣ አግድም። ስለዚህ ይሄኛውም ቋሚና አግድም ሰያፍ መስመሮችን ተጠቅሜ ምን ሰራሁኝ? ወንበር ሰራሁኝ ማለት ነው። ስለዚህ ሌላም የተለያዩ ስዕሎችን ስንሰራ መስመሮችን በደንብ እየተከተላችሁ ከሰራችሁ ቀላል ነው ማለት ነው። እሺ ልጆች፣ የዛሬው እንዴት ነበር የሰራነው ነገር? ጥሩ ነበር አይደለ? አልከበዳችሁም? ቀላል ነው። ስደጋግሙት ስደጋግሙት በደንብ እየቀለለ ይመጣል። እሺ፣ ስለዚህ አሁን በዚህ ሳምንት አይተናል አይደል? የዛሬ ሳምንት የዛሬውን ጨርሰናል። ለቀጣይ ሳምንት በሰላም እንገናኝ። ሰላም ሁኑ ልጆች።
እሺ ልጆች፣ ከስዕል ትምህርት ተመልሰናል። የስዕል ትምህርቱን እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ዛሬ እኛም የተረዳነው ስዕል ከየት እንደሚጀምር በደንብ አስረድተውናል። ቃለ ሕይወትን ያሰማልን። አሜን። የስዕል ትምህርት ከዚህ በኋላ በየሳምንቱ በዚህ ሰዓት ይቀርብልናል። በዚህ ሰዓት ሁላችሁም እንድትማሩ እጋብዛችኋለሁ ማለት ነው። አሁን በልሃ ልበልሃ ይቀርብልናል። እሱን እንከታተል።
ያዕቆቤ፣
ዮሐንሴ፣ ደህና አደርክ?
እግዚአብሔር ይመስገን። እንደው ያዕቆቤ ትላንት የጀመርናትን ጨዋታ እስኪ እንቀጥላታ።
እሺ፣ ግን ሰዓት ረፍዶ የኔታ እንዳይቆጡ።
እረ ችግር የለውም አናረፍድም። ቀጥል እስቲ።
በላ አለ በላ በጽና ድንግል በቤተ መቅደስ መልአኩ ፋኑኤል ይመግባት ነበር መና።
በላ ምን አለ በጽና በላ አለ በላ በአማርኛ የእመቤቴ ልመናዋ ክብሯ አይለየን ከኛ።
በላ ምን አለ በአማርኛ? በላ አለ በላ በጨው መልአኩ ሚካኤል ሳጥናኤልን ወደ ጥልቁ ጣለው።
በላ ምን አለ በጨው በላ አለ በላ በዕጣን 24ቱ ካህናት የሥላሴ መንበር ዘውትር ያጥኑታል።
በላ ምን አለ በዕጣን? በላ አለ በላ በክህነት ድንግል ትጠብቃት ሀገሬን ከመጣባት መቅሰፍት።
በላ ምን አለ በክህነት በላ አለ በላ በወርቅ እኛ ሕፃናቶች ስለ ሃይማኖታችን ጠንቅቀን እንወቅ።
በላ ምን አለ በወርቅ? በላ አለ በላ በመዓት የአዳም የመዳኑ ተስፋ ድንግል ማርያም ናት።
በላ ምን አለ በመዓት በላ አለ በላ በማገር እዮራ ማይረር የመላእክት ሀገር።
በላ ምን አለ በማገር? በላ አለ በላ በስም የአበው ሃይማኖት አትታደስም።
በላ ምን አለ በስም በላ አለ በላ በአጋም የእመቤቴ ጠላት እርሱ ነው ልጋጋም።
በላ ምን አለ በአጋም? ወይኔ ሰዓት ረፈደን፣ የኔታ እንዳይቆጡ እንሂድ።
እውነት ብላል። ከትምህርት በኋላ እንቀጥላለን። እንሂድ እስቲ።